ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ፈቃዱ መንግስቴ ነኝ። ይህ ደግሞ ሰው ቲዩብ ነው። ሰው ቲዩብ ለሰው ልጆች ሁሉ መልካም የሆነውን የህይወት ዘይቤ ለመላመድ፣ ለመኖር፣ መልካም የሆነውን ማለት ዝም ብሎ በጥቅል መልካም የሚባል ነገር ስለሌለ ከውስጣችሁ ደስተኞች እንድትሆኑ ተፈጥሯዊ የሆነ ማለት ነው። እንዲሁም ደግሞ ለእናንተ መለኪያው ምንም ቢሆን አላቅም፣ ስኬታማ የሆነ ህይወት እንድትኖሩ፣ እንድንኖር ለሰው ልጆች ሁሉ ለማገልገል ታልሞ የተዘጋጀ መስመር ነው እንግዲህ ሰው ቲዩብ። ስለዚህ በዚህ መንገድ ሰዎች ሁሉ በራሳቸው ፍላጎት ልክ፣ በመሻታቸው ልክ፣ ለዛ በሰሩት መጠን ደስተኞች እንዲሆኑ፣ የተረጋጋ ህይወትን እንዲኖሩ እያገለገልን እንገኛለን። ሰሞኑን ትንሽ ስራዎችን አብዝተን ነበርና አልመጣሁም ወደዚህ፣ ወደ ሰው ቲዩብ ብዙ አልመጣሁም። ይቅርታ ጠይቃለሁ። ሰው ቲዩብ እንግዲህ በጣም organized ሆኖ እየመጣ ነው ያለው። ስለዚህ ዛሬ ማነሳላችሁ ነጥብ ምንድን ነው? የአንድ ነገር ስንጀምር ምን ያህል ርቀት ልንሄድ እንደምንችል ወስነን እንድንነሳ ነው። እና ስንሄድም መሀል ላይ የሚፈጠሩ ማንኛውም አይነት መሰናክሎች፣ ፈተናዎች ቢኖሩ እነሱን አሸንፎ ከዛ በላይ ሆኖ፣ ከፈተናዎች በላይ፣ ከመሰናክሎች በላይ ሆኖ ለማሳካት እና የሚፈለገው ቦታ ላይ ለማድረስ አንድን ጉዳይ የግድ ስትጀምሩ ውሳኔያችሁን መመርመር፣ መፈተሽ፣ ማየት አለባችሁ። እስከ የት ድረስ ለመሄድ ነው የጀመርኩት? ምንድን ነው የጀመርኩት? ምን ያስከፍለኛል? ምን ቢያስከፍለኝ እኔ ምን ላደርግ እችላለሁ? ምን ይጠይቀኛል? ምንድን ነው ዋጋው? ግልጽ ነው። ምንም ነገር በነፃ የሚባል ነገር የለም። ዋጋ የማያስከፍል መንገድ የለም። ዋጋ የማያስከፍል ውድ የሆነ ውጤታማ የሚያደርጋችሁ መስመር የለም። ግልጽ ነው። ውድ የሆኑ ነገሮች በተለይ በጣም ዋጋቸው፣ ይሄ value ዋቸው በጣም ትልቅ የሆነ ነገሮች በሙሉ፣ በተለይ ሰው ላይ የሚሰሩ ስራዎች ምናምን፣ ጤና ላይ፣ ትምህርት ላይ የሚሰሩ ስራዎች፣ personality ላይ የሚሰሩ ስራዎች፣ የስልጠና ስራዎች እንደማለት ነው። ዋጋ ያስከፍላሉ። ቀላል አይደሉም። አርአያነት፣ ምሳሌነት ይፈልጋሉ። ስለዚህ መጀመሪያ ምንድን ነው የሚለውን ማወቅ ጥሩ ነው። ምንድን ነው እያደረኩ ያለሁት? ለምንድን ነው እያደረኩ ያለሁት? እንዴት ነው እያደረኩ ያለሁት? ስለዚህ ተረድቼዋለሁ ወይ፣ ገብቶኛል ወይ የሚለውን መፈተሽ መልካም ነው። ይህ እንዳለ ሆኖ ግን ስንጀምር ሁልጊዜ ግምት ውስጥ ማስገባት ያለብን እስከ የትኛው ርቀት ለመሄድ ነው የጀመርኩት? እስከ የትኛው ርቀት ለመሄድ አይቼዋለሁ? ምን ያህል ታይቶሃል መንገዱ የሚለውን በደንብ እርግጠኛ መሆን ቆንጆ ነው። ያ ርቀታችንን በአግባቡ ለመሄድ፣ ለማስጠበቅ፣ በዛ ውስጥ የምንፈልገውን ስኬት ለማምጣት እንደ ነዳጅ ሆኖ፣ ምክንያታችን ማለት ነው፣ እንደ ነዳጅ ሆኖ ያገለግለናል። ስለዚህ ለማቋረጥ ብሎ መጀመር አይገባም ማለት ነው። ለማቋረጥ አለመጀመር ይሻላል። አንዳንድ ሰው በቃ እስኪ ልሞክረውና ይላል። እስከዚህ ድረስ ላስኪደውና የሚሆን ከሆነ ይሆናል፣ ካልሆነ ደግሞ የታባቱ ይላል። እንደዛ የሚባል ነገር የለም በህይወት። ምክንያቱም ጊዜ አይቀለድበትም እና ምንም ነገር ስትጀምሩ፣ ስንጀምር ለመጨረስ ነው። እስከ መጨረሻው ድረስ ለመሄድ፣ ለመቀጠል፣ ለመፋለም መሆን አለበት ማለት ነው። እንደዛ ካልሆነ የትኛውም የህይወት መስክ ላይ፣ ከሰባቱ ህይወት ዘርፎች ውስጥ የትኛውም ላይ ቢሆን ውጤታማ መሆን ዝም ብሎ የሚታሰብ ነገር አይደለም። ግልጽ ነው። ለዛም ነው ሁሉም የምታዩት ሰው በሙሉ ስኬታማ ያልሆነው። በጣም ጥቂት ናቸው አይደለም? ምሳሌ የምናደርጋቸው በትዳር ሊሆን ይችላል፣ በቢዝነስ ሊሆን ይችላል፣ በፖለቲካ ሊሆን ይችላል፣ በማህበራዊ ህይወት ሊሆን ይችላል። ብቻ በየትኛውም ዘርፍ ስኬታማ የምንላቸው ሰዎች ጥቂት ናቸው። እነሱ እነማን ናቸው ካላችሁኝ፣ አንደኛ ውሳኔያቸውን መጀመሪያ አውቀው፣ ወስነው፣ አስተካክለው የጀመሩ ናቸው። ሁለተኛ ደግሞ ረዥም ርቀት ለመሄድ የቆረጡ ናቸው። ባጭሩ እዚህ ደርሼ እስኪ ልሞክርና ምናምን ብለው ቁርጥ ያለ ውሳኔ ውስጣቸው ላይ ሳያስቀምጡ የጀመሩ አይደሉም። እነሱ ያቋርጣሉ። አቋራጮች ሁልጊዜም ቢሆን አሳክተው አያውቁም። አቋራጮች። አሸናፊዎች ደግሞ መቼም ቢሆን አቋርጠው አያውቁም። ባህሪያቸው መጨረስ ነው። ባህሪያቸው መሄድ ነው ወደፊት። እና መጀመሪያውኑ ለምን እንደሚሄዱ ያውቁታል። በነገራችን ላይ አሸናፊዎች ናችሁ። አንተ ከየትኛው ነህ? አንቺ ከየትኛው ነሽ? እናንተ ከየትኛው ወገን ናችሁ? ወገኖች፣ በነገራችን ላይ ከየትኛው ወገን ናችሁ? አሸናፊዎች መሆን ትፈልጋላችሁ? እስኪ በህይወታችሁ ዘወር በሉና አስታውሱ። ያሸነፋችሁባቸው፣ ትልቅ ውጤት ያመጣችሁባቸው ነገሮች ያቋረጣችኋቸው ናቸው ወይስ በጽናት የሄዳችሁላቸው፣ መከፈል ያለበትን ዋጋ የከፈላችሁላቸው ናቸው? ያውም ገብቷችሁ፣ ዓላማው ገብቷችሁ። ምክንያቱም አንድ ሰው ምን እያደረገ እንደሆነ፣ ምን እየሰራ እንደሆነ ካልገባው እንዴት ዋጋ ሊከፍል ይችላል? እንዴት ሊቀጥል ይችላል? ግልጽ ነው። ስለዚህ በእርግጠኝነት ውጤታማ መሆን ከፈለህ፣ በፍጥነት አላልኩም፣ በአቋራጭ አላልኩም፣ በእርግጠኝነት ስኬታማ መሆን ከፈለህ በትዳር፣ በማህበራዊ ህይወት፣ በመንፈሳዊ ህይወት፣ በቢዝነስ፣ በአገልግሎትህ፣ በጤና ህይወትህ፣ በእውቀትህ ከፍ ለማለት፣ ትልቅ ልህቀት ላይ ለመድረስ ማለት ነው። እንደሱ የምትፈልግ ከሆነ የግድ እንትን ማለት አለብህ። ምንድነው እሱ? ውሳኔን ማስተካከል አለብህ። ውሳኔን ማስተካከል አለብህ። ትንሽ ጥራቱ እንዲጨምር ብዬ ነው። ጥራቱ እንዲጨምር ትንሽ ትንሽ ጥራቱ ለመጨመር እንደዛ ይሻላል። ትንሽ በጣም ጥሩ። መጀመሪያውን እንዲህ ባደርግላችሁ ጥሩ ነበር አይደል? ለማንኛውም የሀሳቡን ጥራት እዩት በደንብ፣ የሀሳቡን ጥራት። ስለዚህ በህይወታችሁ ለማሸነፍ ወይስ ለማሸነፍ እየሄዳችሁ ያላችሁት? ነገራችን ላይ ጊዜ አለ፣ ጉልበት አለ፣ ገንዘብ አለ። የምናባክነው በማይሆን መንገድ ሂደን ለምናቋርጠው ከሆነ የጀመርነው እነዚህ ሁሉ ነገሮች ብክነት ላይ ነው የሚሆኑት ማለት ነው። እንደዛ እንዳይሆን ምንም ነገር ከማባከናችን በፊት፣ ህይወት ከማባከናችን በፊት፣ ምንም ነገር ስናደርግ፣ ምንም ነገር ስንጀምር እርግጠኞች እንሁን። ለመጨረስ ነው መሄድ ያለብን። ለመጨረስ፣ ለመጨረስ እና መንገዱን ደግሞ አትሰልቹት፣ enjoy አድርጉት። ሂደቱን process ኡን አትጥሉት። ምክንያቱም እዛ ለመድረስ የግድ process ኡ ላይ ማለፍ አለባችሁ። አዎ process ኡ ላይ ነው ህመሙ ያለው። አዎ ጫና ያለው process ኡ ላይ ነው። ነገር ግን የግድ process ኡ ላይ መታገስ ብቻ ሳይሆን መታመም መጎዳት ቢኖር ራሱ ምን ማድረግ ያስፈልጋል? ያንን ዋጥ አድርጋችሁት እህ እያላችሁ ቢሆን ወደፊት መሄድ ያስፈልጋል። ወደፊት መሄድ ያስፈልጋል። ግድ ነው። ይህ ተፈጥሯዊ ነው። የስኬት ህግ ነው። ግልጽ ነው። መጽናት ያስፈልጋል ማለት ነው። ጽናት ያስፈልጋል። የምትፈልገውን ማወቅ፣ ምን ያህል ርቀት እንደምትሄድ ተረድተህ አምነህ መሄድ፣ እንደምታሳካው እርግጠኛ ሆነ ማለት ነው። ቀና መሆን ምንም ቢገጥምህ ለበጎ ነው። ግልጽ ነው። በጎውን ብቻ እያሰብክ መሄድ። ከዛስ ጎል አስቀምጠሃል። ማሳካት የምትፈልገውን በጊዜ ከፋፍለኸዋል። አጭር ጊዜ፣ የመካከለኛ ጊዜ፣ የረዥም ጊዜ ብለህ አስቀምጠዋል። ከዛ በኋላ ምን ማድረግ ነው? በቀጥታ በጽናት ያን ውጤት የሚያመጡ ተግባራትን እየተገበሩ መጽናት፣ መቆየት። ዝም ብሎ ቁጭ ብሎ አይደለም። ውጤቱን የሚያመጡትን ተግባራት እየተገበሩ፣ በብዛት እየተገበሩ በተግባር ውስጥ መቆየት፣ መጽናት። ይህንን እያደረጉ የትኛውንም አይነት መሻት፣ የትኛውንም አይነት burning desire፣ የትኛውም አይነት የለውጥ እሳት ሳይሳካ መቅረት አይችልም። ስለዚህ ይህንን በማድረግ ትልልቅ ስኬቶች ላይ እንድንገናኝ ለሁላችሁም በእውነት ይህንን ነው የምመኘው። እጅግ በጣም አከብራችኋለሁ፣ በጣም ወዳችኋለሁ። ስለዚህ ሰው ቲዩብን ደግሞ subscribe ያላደረጋችሁ subscribe አድርጋችሁ ሌሎች ቪዲዮዎችን በቅርቡ ታገኛላችሁ። በዋናነት share አድርጓቸው ለወዳጆቻችሁ፣ ለቤተሰቦቻችሁ፣ ለጓደኞቻችሁ share አድርጓቸው። በተለይም ክረምት ቆም ብለው ወደ ራሳቸው ሰዎች እንዲያዩ ከፈለጋችሁ፣ አገር እንድትረጋጋ ከፈለጋችሁ share አድርጉ፣ ለሰው share አድርጉ please። አመሰግናለሁ። መልካም ጊዜ ይሁንላችሁ። ፈቃዱ መንግስቴ ነኝ። ዛሬ ደግሞ ሐምሌ 14 2014 ዓመተ ምህረት ነው።
እንግዲህ ቀሪውን ጊዜ ቀሪውን ክረምት ፈጣሪ ይባርክልን፣ ሀገራችንን ሰላም ያድርግልን። እወዳችኋለሁ። Bye bye።